ከዕለታት ግማሽ ቀን በአሌክስ አብርሃም ክፍል 5። ጋሽ ዝናቡ በደስታ ሁለት እጆቹን በሰፊ ዘርግቶ እፊቱ ያገኛትን ማሚን ቢያቅፋት አፈሳት ቢባል ነው የሚሻለው። በቁመቷ ጥፍጥፍ ብላ እንደ ከረባት ሰፊ ደረቱ ላይ ተቀመጠች። በዚህ ሰዓት እፊቱ የኤሌክትሪክ ምሰሶ ቢያገኝ የሚያቅፈው ይመስላል። መሐሪን አቅፎ ግንባሩን ሳመው። መሐሪን እንዳቅፈው እኔንም ጎትቶ ጫጩቶቹን በክንፎቹ ስር እንደምታሰድር ዶሮ ግራና ቀኝ አቅፎ ሰፊ ደረቱ ላይ ለጠፈን። በረዥሙ ተንፍሶ ለቀቀንና ትክ ብሎ እያየን ልክ ሴቶች እንደሚያለቅሱ ጠይም ፊቱ ላይ እንባው ድንገት እየፈሰሰ ጭፍርግ ባለው ጺሙ መሃል ሰረገ። መሐረሙን አውጥቶ አይኑን ጠረገና sorry ብሎን ወደ ውስጥ ገባ። ማሚ እንደ ፎካሪ ሳሎን ውስጥ እየተንጎራደደች ደጋግማ በየተራ ጉንጫችንን አገላብጣ እየሳመችን የኔ አንበሶች እንዲህ ነው፣ እንደ ዛሬም ኮርቼ አላውቅም ትላለች። ጋሽ ዝናቡ ፊቱ በደስታ እንደተጥለቀለቀ ተመልሶ መጣና ሮሃ እንዴት ሆነች አለ። 3.2 አለ መሐሪ። እጅግ በጣም ጥሩ ነው። ዋናው ያቺን በር አልፎ መግባቱ ነው። የማትሪክ ውጤት ተነግሮ ነበር። እኔም መሐሪም 4 ነጥብ አምጥተን ዩኒቨርሲቲ እንኳን የረገጠ ተማሪ በሌለበት ሰፈር ታሪክ ሰሩ ተባለልን። ገድላችን ከላይ እስከታች ተወራ። ጠባብ ከተማችን ሐውልት ታቆምልን ነገር ቸገራት እንጂ ስማችን አየሩ ሞላው። እነዚያ መንታ የሚመስሉ ልጆች ነቀነቁት ተባለ። ይሄ የዳኛው የዝናቡ ልጅ እና በቀደም ቆርቆሮ ሲጠግን ከጣራ ላይ የወደቀው አናጢ ልጅ ሁለቱም 4 4 ነጥብ። አባቴ ከ15 ቀን በፊት ከመሰላል ላይ ወድቆ እግሩን ወለም ብሎት እቤት ውሎ ነበር። ይህም ወሬ ሆኖ ምልክት ሆነ። መሐሪ ጋር ተያይዘን ወደኛ ቤት ሄድን። እቤት ስንደርስ እናቴ ደስ ብሏት በእልልታ ተቀበለችን። ቀድማ ሰምታ ነበር። ወሬው ቀድሞን ነበር። አገላብጣ ስማን ስታበቃ ወደ እኔ ዞር ብላ ታዲያ አሁን ዩኒቨርሲቲ ሌላ ሀገር ልትሄድ ነው ብላ ጠየቀች። ድምጿ ውስጥ እምባ የሚያቀባብል ሊተኮስ የተዘጋጀ ለቅሶ ነበር። አባቴ ጋደም ባለበት ና ሳመኝ፣ ና የኔ ግስላ ብሎ ሳመኝ። መሐሪ ከዚያች ቀን በኋላ ለሳምንት ግስላው እያለ ያበሽቀኝ ነበር። አባባ ታዲያ እየሳመኝ እዚያው ላይ እቁቡን ተቀብሎ ስለሚገዛልኝ ምን የመሰለ ልብስ ነገረኝ። እናም በዚያው የእቁቡን ወሬ ሊጀምር ዳርዳር ሲል እናቴ ገስጻ ወደ እኔ ውጤት መለሰችው። አይ አባባ በጣም እኮ ነው የምወደው። እንደው ዩኒቨርሲቲ ስለ እቁብ የሚያጠና ራሱን የቻለ የትምህርት ክፍል በኖርና አጥንቼ ከተማችንን ትልቁን እቁብ በመሰረትኩለት እስከምል በጣም ነው የምወደው አባባን። በምድር ላይ ተስፋ የሚያደርገው ብቸኛ ነገር ቢኖር እቁብ ነው። ልጅ ተምሮ ይጦረኛል የሚል ተስፋ እንኳን አይመስለኝም። አሁን ራሱ ልጅህ 4 ነጥብ አመጣ ከሚለው ዜና ይልቅ ልጅህ እቁብ ደረሰው ቢባል እግሩን ወለምታውን ረስቶ ዘሎ ሳይቆም ይቀራል። አባባና እቁብ። ውጤታችንን በሰማን ልክ በ15ኛ ቀኑ ማሚና ጋሽ ዝናቡ ድል ያለ ድግስ ደግሰው ከመንደሩ ሰው እስከ ትምህርት ቤት አስተማሪዎቻችንና ጓደኞቻችን ድረስ ጠሩ። ከተማ ውስጥ ያለ ጠበቃና ዳኛም አልቀረም። እንዲያውም ጋሽ ዝናቡን ሮሃን እንዲህ አላት። እሺ ካለ እና ከመጣ ለአባትሽ ይህን መጥሪያ ስጪው ብሎ የሮሃ አባት እንዲገኝ ጥሪ ላከለት። ቢመጣም ባይመጣም እኛን ቀውጠዋለን አለች ሮሃ። ጋሼ ታዲያ ፈገግ ብሎ እብድ የሆንሽ ልጅ በይ መጥሪያውን መስጠትሽ እንዳትረሺ።
እሰጠዋለሁ፣ ብቻ የፍርድ ቤት መጥሪያ መስሎት አባቴ ከሀገር እንዳይጠፋ ጋሼ
ብሎ ሳቀ ጋሼ። ከዚያ በፊት ከዚያም በኋላ እንደዚያ ሲስቅ አላየሁትም። የድግሱ ቀን ነጫጭ የፕላስቲክ ወንበሮች ግቢውን በመደዳ ሞልተው ሲታይ የግቢው ጥርሶች ይመስሉ ነበር።
ያ ፈዛዛ ግቢ የሚስቅ አይነት። በቤቱ በረንዳ ላይ ትልልቅ ድምፅ ማጉያዎች ግራና ቀኝ ቆመው ግቢ ላይ የሰፈረውን የዝምታ አጋንንት ሊያባረሩ ከባህላዊ እስከ ዘመናዊ ዘፈን ይረጫሉ። ከበረንዳው ስር ተቀጣጥለው የተቀመጡ ነጭ ጨርቅ የለበሱ ረዣዥም ጠረጴዛዎች ላይ የተደረደረው ምግብ እንኳን ቢበሉት እያነሱ ቢደፉት የሚያልቅ አይመስልም። ከጠረጴዛዎቹ አለፍ ብሎ በቀይ ፕላስቲክ ሳጥን በብዙ መደዳ ቢራ ተከምሯል። ጋሽ ዝናቡ አዲስ ጥቁር ሙሉ ልብስ ለብሶና ጥቁር ቴክሳስ ባርኔጣውን አናቱ ላይ ደፍቶ በእንግዶች መሃል እየዞረ ብሉልኝ ጠጡልኝ ይላል። ማሚም በበኩሏ እንደዛን ቀን አምራ አይቻት አላውቅም። ከወትሮ ረዘም ያለ ሹል ተረከዝ ያለው ደማቅ ቀይ ጫማ በረዥም ቅድ ጉልበቷ ድረስ የሚዘልቅ ቀይ ቀሚስ ለብሳ በተጋባዦቹ መካከል ተውረገረጋለች። ሰርግ ነበር የሚመስለው። ሳሌም ከኋላዋ ማሰሪያ ያላት ነጭ ቀሚስ ለብሳ እንደ ትንሽ ቢራቢሮ በሰው መሃል እየተሽለኮለኮች መሀሪ በሄደበት ትከተለዋለች። ማረፊያዋም መነሻዋም መሀሪ ነው። እሮሃ ታዲያ ዛሬ እንኳን ብትፋታው ምን አለ ትላለች። ከሳምንት በፊት መሀሪ ማሚን ይሄ ነገር ግን አልሰፋም ብሏት ነበር። ለድግሱ ስትሯሯጥ
ዝም በል ወደዛ፣ ይሄ የፈዘዘ ግቢ ምን ምክንያት አግኝቼ ባጫጫስኩት ስል ነው የኖርኩት ገና ስትዳሩ
ብላ የሁለታችንንም ትከሻ ቸብ ቸብ አደረገችና ወደ ስራዋ ተመለሰች። እንዳለችውም ከማጫጨስ አልፎ በምግብና በመጠጥ በዘፈንና በዳንስ ግቢው አበደ። በዚያ ምሽት የኔና መሀሪ ስም እየተነሳ ጀብዷችን ሲወሳ አመሸ። እድሜ ከተጫጫናቸው የፊደል አስተማሪዎች ከመምሬ ምስሉ ጀምሮ እስከ 12ኛ ክፍል መምህሮቻችን ድረስ የቀለም ብልቃጣችንን የነገይቱ ኢትዮጵያ በተስፋ የምትጠብቀው ወጣቶች መሆናችንን መሰከሩ። እንኳን እኛ አጉል ወጣቶች ዓለም ለምኔ ብሎ ለነፍሱ ያደረሰው እንኳን ቢሆን በእንደዚህ አይነት አጋጣሚ ሕዝብ ፊት ሲሞካሽ ሲደነቅ ሁለት ጭልፋ ኩራት፣ አንድ ሾርባ ማንኪያ መታበይና ግማሽ የሻይ ማንኪያ ትዕቢት የተቀላቀለበት ጽንስ ልብ ውስጥ መፈራገጡ አይቀርም። ደረቴ ሲነፋፋ ይሰማኝ ነበር። እንዲያውም ድንገት ትን ብሎኝ ብሞት ሀገሪቱ አብራኝ ድፍት ብላ የምትቀር ከኔ ሌላ ሰው የሌለም መሰለኝ። ይባስ ብሎ በዚህ አጋጣሚ ስሜቴ ላይ ጋሽ ዝናቡ ሁለት የቢራ ጠርሙሶችን ይዞ ወደ እኔና ወደ መሀሪ መጣና ድሽ እያደረገ ከፍቶ ለዛሬ ብቻ ዋ ብሎ ከማስጠንቀቂያ ጋር ሰጥቶን እየሳቀ ሄደ። እኔም መሀሪም ከዚህ በፊት አልኮል ቀምሰን አናውቅም። የመጀመሪያችን ነበር። ሮሃ ጋሽ ዝናቡ ገና ከመሄዱ እንደ መደነስ እያረጋት
ይሄ አይኔ ነው ወይስ ጋሽ ዝናቡ ቢራ ሰጥቷችሁ?
አለችን። ሁለታችንም ጠርሙሳችንን ከፍ አድርገን ችርስ አልናትና ፍልቅልቅ እያለች ጠብቁኝ አለችና በሰው መካከል እየተሽለኮለኮች ሄዳ ወዲያው ተመለሰች። ከላይ የምትደርበው ጃኬት በእጇ ይዛ ነበር። አጠገባችን ደርሳ ገለጥ ስታደርገው ግን አንድ ጠርሙስ ውስኪ ነበር።
ጋሼ እንዳያውቅ ደብቄው እኮ ነው፣ እንቀምቅመው በቃ
ብላ ሳቀች። No አለ መሀሪ።
አታካብድ እባክህ
ብላ ዞር እያለች ጋሽ ዝናቡን እየተመለከተች ጠርሙዙን አፏ ላይ ለግታ ትንሽ ተጎነጨችና ለመሀሪ አቀበለችው። ዞር ብሎ ተመለከተኝ። ፈገግ አልኩ። ተቀበላትና ቀመስ አድርጎ ፊቱን አጨፈገገ። እኔም ወጉ አይቅርብኝ ብዬ ከቢራው ልጠጣ ብሞክር ሽታውና ምሬቱ አንዳች የማቅለሽለሽ ስሜት ስለፈጠረብኝ ቀስ አድርጌ ጠረጴዛው ስር ጣልኩትና ውስኪውን አንዴ ተጎነጨው። ልክ እንደ እሳት ነበር ጉሮሬን እያንገበገበኝ ወረደው። ሮሃ
ቀስ እያላችሁ ጠጡ ልጆች፣ እኔ ልደንስ ነው
ብላ ጠርሙዙን ትታልን ግርግር ውስጥ ገባች። እኔ ውስኪውም ቢራውም ይቅርብኝ ብዬ ግርግር ስመለከት አመሸሁ። መሀሪ ግን ምሽቱን በሙሉ ዝናቡ በዓይን እየተከተለ ዞር ሲልለት ጠረጴዛው ስር የደበቀውን ውስኪ ሲፈልግ ቢራውን እያነሳ ሲለጋ አመሸ። ብዙም ሳይቆይ አፉን ያዝ ያደረገውና ሳቅሳቅ ይለው ጀመር። በመጨረሻም ተደብቆ ሲጠጣ የነበረው ልጅ የውስኪውን ጠርሙስ ከፍ አድርጎ ይዞ እየተንጎራደደ እንደ መደነስ እንደ መዝፈን ይቃጣው ጀመር። ልቀማው ስሞክር ገፈተረኝና ስርዓት ብሎ አስጠነቀቀኝ። ልክ እድሜ ልኩን ሲጠጣ የኖረ ሰካራም ነበር የሚመስለው።
መጀመሪያ አስቆኝም ነበር። በኋላ ግን በራሱ ድግስ ቀጥ ብሎ ሄዶ ሄኖክ የሚባል በዚህ ክፉ ዘመን ሮሃ ጋር እንዲዝናና የኪራይ ቤቱን ቁልፍ ሲሰጠው የኖረውን የክፉ ጊዜ ወዳጁን ካልደበደብኩ ብሎ ሲጋበዝ ነገሩ መምረሩ ገባኝ። ምክንያቱም ደግሞ ሮሃ ጋር ለምንስ ደንሱ ብሎ ነበር። ሮሃ ፊቷ ተቀያየረ። መሀሪን ጎትታ ወስዳ ጠርሙሱን ቀማችውና ባለጌ ነህ አለችው።
ባለጌ? ኦ የኛ ጨዋ፣ ብትፈልጊ አብረሽው ሂጂ። የሀብታም ልጅና የሀብታም ልጅ። ቆይ ሲጀምር እንደዚህ ለብሰሽ የመጣሽው እሱን attract ለማድረግ ነው? I know በራሴ ቤት እፊቴ ግን never።
መሀሪ ሙሉ ለሙሉ ወደ ሌላ ሰውነት ተቀየረ፣ ወደማላውቀው መሀሪ። ሮሃ በለበሰችው አጭር ቀሚስ ረዥም ውብ እግሮቿን እንደ ብርሃን አምድ ሲያበሩ ነበር ያመሹት። ከኋላ ግማሽ ክፍት የሆነ ቀሚስ ጥርት ያለ ሰውነትና የቀኝ ትከሻዋን አጋልጦ ብርሃን ባረፈበት ቁጥር ቀይ ሰውነቷን ያንጸባርቅ ነበር። እንኳን የሩቅ ሰው እኔ ራሴ አይኔን ከሷ ላይ መንቀል እስኪከብደኝ አምሮባት ነበር። ገና ስትገባ
እኛ ሞዴል አልጠራንም
ብዬ አዳንቂያት ነበር። ልክ መድረክ ላይ እንደቆመች ሞዴል ወገቧን ይዛ ዞር ዞር እያለች ልብሷን እያሳየችኝ
ለጥቅምት ያልሆነ ቀሚስ ይበጣጠስ።
ማሚና ሮሃ የምሽቱ ድምቀቶች ነበሩ። ታዳሚው ከአይን ያውጣችሁ እስከሚል መሀሪ ድርጊቱ ስላስደነገጠኝ ይዤው ልገባ ስሞክር እጁን ነጥቆኝ በንቀት ከእግር እስከ ራሴ እየተመለከተኝ
ምንድን አንተ የኔ ሞግዚት ነው ወይስ የእሷ ደላላ?
ይሄ ብልግና ነው፣ ስርዓት ያዝ።
ምንድን ነው ብልግና ብልግና የምትሉት? ቆይ ቆይ አንተ እኔን ባለጌ የምትለኝ አንተ ማን ሆነህ ነው? ያ ሙሰኛ አባቷ ስንት ከፈለ? ከእኔ ለያት ብሎ እንዲያውም ስንት ዓመት ስደብቀው የኖርኩት ምን ስለሆነ ነው? ሂድ ንገረው። ደግሞ ተጠርቶ ያልመጣው ማን አባቱ ስለሆነ ነው? የእሱ አሮጌ ሆቴልና አሮጌ ነዳጅ ማደያ፣ አሮጌ መኪና፣ አሮጌ ምናምን የሚገርም መሰለው እንዴ? መሀሪ ነኝ። መሀሪ ዝናቡ አውላቸው።
ሀሳቡን ሳይጨርስ ወደ ሮሃ ዞሮ
እንዲህ ለብሰሽ ምን ለብሰሽ ተራቅተሽ መጣሽው?
ሳይጨርሰው ጋሽ ዝናቡ ኬት እንደመጣ ሳላየው ድንገት ደርሶ የማሪን ክንድ አፈፍ አደረገና ግማሽ መደገፍ በተቀላቀለበት ማባበል ወደ ቤት ሊወስደው ቢሞክር ጭራሽ ጋሽ ዝናቡ ዞሮ
ጋሼ ቆይ አትግፋኝ፣ አሁን ሕፃን ልጅ አይደለሁም። የዚህችን አባት ጠርተኸዋል አይደል? ማንን መናቁ ነው ያልመጣው? የታሰረው በራሱ ጥፋት እንጂ።
ጋሽ መሀሪ እየደገፉ ወደ ቤት ወስደው ሳሌም ተጨንቃ ከኋላ ከኋላቸው እየተከተለች የማሪን ቲሸርት ይዛ ተከትላቸው ገባች። ሮሃ ግራ በመጋባት ትንሽ ቆማ ሲገቡ አየቻቸውና ድንገት ፊቷን አዙራ ወደ ግቢው በር በቁጣ አመራች። የውስኪውን ጠርሙስ ግቢው ጥግ ችፍርግ ብለው በወደቁት አበቦች ወርውራ ከሩጫ በማይተናነስ እርምጃ ወደ ውጭ ስትገሰግስ ተከትያት ሮጥኩ። ሮሃ ትንሽ ጠጥቷል፣ የሚናገረውን አያውቅም። I'm fine። ዝም ብዬ ከጎኗ መራመድ ቀጠልኩ። ከግቢው እንደወጣች ኮረኮንች አላራምድ ስላላት ጫማዋን አውልቃ በእጇ አንጠለጠለችና በባዶ እግሯ መንገድ ጀመረች። ስትራመድ ትንሽ ትንገዳገር ነበር። ብዙ ጠጥታለች። የተቀባችው ሽቶና ከሰውነቷ ላይ የሚተነው የአልኮል ሽታ ያፍናል። ምን እንደምላት ግራ እንደገባኝ ክንዷን ያዝ አድርጌ አስቆምኳትና እምባዋ ተዘረገፈ።
Stupid ነገር ነው።
እሺ ነገ ሁሉንም ነገር እንነጋገራለን። መንገዱን በጠርሙስ ስብርባሪ ምናምን የተሞላ ነው። አሁን የሆነ አሁን ከቤት የሆነ ጫማ ላምጣልሽ please። አሁን ገና ያየችው ይመስል ወደ ባዶ እግሯ አቀርቅራ ተመለከተችኝና የእግር ጣቶቿን አንቀሳቀሰቻቸው። አቧራማ ኮረኮንች ላይ አርፈው ግቢው አጥር ላይ በተተከለው ቀይ መብራት የደመቁ ውብ እግሮቿ ደማቅ ቀይ የጥፍር ቀለም ከተቀቡ ረዣዥም ጣቶቿ ጋር በብዙ ጭንቀት የተነሳ የጥፍር ቀለም ውብ ፎቶ እንጂ ሕያው እግር አይመስሉም ነበር። ሳሎን ሶፋው ስር flat ጫማ አስቀምጬ ነበር፣ ካላስቸገርኩ አቀብለኝ አለች። የቆመችበት ትቻት ወደ ግቢ ሮጥኩና ጫማውን ይዤ ስመለስ ልክ የተተከለች ይመስል ሳትንቀሳቀስ እዚያው ጋር ቆማ አገኘኋት። ጫማውን ለማድረግ አንድ እግሯን ስታነሳ ክፉኛ ተንገዳገደችና በርክክ ብዬ በእጇ ትከሻዬን ተደግፋ አንድ እግር ጫማዋን እንዳጠለኩላት ሳቅ ሰምቼ ዞርኩ። መሀሪ ነበር። ከኋላው ሳሌም ተከትለዋለች። በማላገጥ አጨበጨበና ወገቡን በሁለት እጁ ይዞ
ባለጌ ጓደኛ በደንብ ብልግናው እንዲጎላ እስከ መንበርከክ የሚያደርስ ጨዋነት እያሳየ ነው። ጥሩ ነው። ምድረ idiot ሂዱ፣ የቤቷ አዝለሃት አድርሳት። አባቷ ለሚድራት ሀብታም አዝለህ አድርስለት አቃጣሪ
ብሎኝ ጀርባውን አዙሮ ወደ ግቢው ተመለሰ። ሳሌም ተከትለው ከስሩ ከስሩ ትሮጣለች። ለምን እንደሆነ ባይገባኝም እስካሁን ያልተነቀለ ቅሬታ በዚች ቅጽበት ልቤን ወቅቶኝ ቀረ። ስካር ቀድሞ ውስጣችን የሌለን ነገር ይፈጥራል ወይስ ያለውን ነገር የሚያጎላው እያልኩ አብሰለስላለሁ። ሰካራም ሳይሆን ይሄ የሴትና የወንድ ጉዳይ ሳይሆን መሀሪ ድምፅ ውስጥ የሰማሁት ንቀት አመመኝ። ጨለማ ውስጥ አጭር ቀሚስ የለበሰች ፍቅረኛውን እግር ስር ተንበርክኬ ጫማ ማጥለቄ በሄኖክ እንደቀናው አላስቀናውም። አውቀዋለሁ፣ ሙሉ ዘመናችንን ጓደኞች ነን። እንደ ወንድ አይደለም ያየኝ፣ እንደ አሽከር ነው። እንደ አሽከር አይደለም፣ እንደ አቃጣሪ። በመሃላቸው ክፍተት ለመፍጠር እንደምሞክር እኩይ ገጸ ባህሪ አይነት ነው ያየኝ። ለሆነ ሰው ሮሃን አዝያ ደርሼ ድምፅ ውስጥ አንዳች ቦታዬን ደረጃዬን የሚጠቁም ትዕቢተኛ ቃና ነበረው። ጓደኛ አልነበርንም። ለሚያነክስ ሰው ምርኩዝ አብሮት ዘላለም ቢቆይ ጓደኛ ሆኖ ማለት አይደለም። ለማሪ የተጎዳ ስነ ልቦና እደግፈው ዘንድ ምርኩዝ ሆኜ የኖርኩ ሰው ነበርኩ። ፍቅረኛው ግዑዝ ምርኩዝን ነው ተደግፋ ያገኘኝ። ሰክሮ ነው ብዬ ማድበስበስ አልቻልኩም። ሁለቱም አስጠሉኝ፣ ሮሃም መሀሪ። መሀል መንገድ ላይ ጥያት መመለስ ግን አልፈለኩም። ሁል ጊዜ የምንሸኝባት ቦታ ግዙፍ ባለ ሁለት ፎቅ ቤታቸው ፊት ለፊት ያለች አሳቻ ጨለማ ድረስ ሸኝቻት ልመለስ ስል ክንዴን ይዛ ወደ ራሷ ሳበችኝና አቅፋ ጉንጬን ሳመችኝ። አሳሳሟ ድምፅ፣ ሙቀትና ኃይል ነበረው። ልክ ማህተም ወረቀት ላይ እንደሚታተመው አይነት ነበር ከንፈሮቿ ጉንጬ ላይ የተጋጩት። ምናልባት ስለሰከረች ሚዛኗን መጠበቅ አቅቷት እንደሆነ እንጃ። ስመለስ ወደ እነ መሀሪ ቤት አልገባሁም። ጭፈራና ጩኸት ከውስጥ ይሰማል። እንደ ዋልኩበት ቤት ሳይሆን ልክ እንደማላውቀው ምንድን ነው እዚህ ግቢ ውስጥ ዛሬ ያለው ብሎ እንደሚያልፍ መንገደኛ አልፌ ወደ ቤት ሄድኩ። ገና ትላንትና መሀሪ እዚሁ ነው የምታድረው እቤት ንገራቸው ብሎኝ ስለነበር እንደማድር ለእናቴ ነግሬያት ነበር። በራችን ላይ ስደርስ ቆሜ ወደ ሰማይ አንጋጠጥኩ። ሰማዩ የዘመናት ጥላሸት ተሸክሞ እንደረገበ አሮጌ ማዳበሪያ ኮርኒስ የተቆዘረ ዥንጉርጉር ሆዱን አንጠልጥሎታል። አልፎ አልፎ ከሚያስተጋባው ጉርምርምታ ጋር ተዳምሮ አንዳች እንግዳ ፍጡር ሊወለድ የሚያስምጥ ነፍሰ ጡር ፍጥረት ይመስል ነበር። አህያ የማይችለው ዝናብ መጣ ይላሉ በመንገድ ከሚያልፉ ሰዎች መሃል አንዲት አሮጊት። ጨለማው ከባድ ስለነበር ከቆምኩበት ሆኜ ሰዎች የለበሱትን ነጠላ በድንጉዝጉዝ ሲንቀሳቀስ እንጂ መልካቸውን ማየት አልችልም ነበር። እንደገና ከወደ ሰማይ ፊቴን አንጋጠጥኩ። ደመናውን በሆነ ሹል ነገር ወጋ ቢያደርጉት ውሃ ሳይሆን ጥላሸት የሚዘንብ ነበር የሚመስለው። ወደ ቤት ገባሁ። እናቴ ለአባባ ስለ ድግሱ ድምቀት እያወራችለት ነበር። እግሩን ክፉኛ ስለታመመ አልሄደም። ከፊቱ ማሚ ቋጥራ የላከችለት የድግስ ምግብ ከትልቅ ጎድጓዳ ሳህን ላይ ተቀንሶ ቀርቦለት አልጋው ላይ ድግፍ እንዳለ ይበል።
ለመጀመሪያ ጊዜ ድህነት የሚባለው ነገር እንደ እሳት ራት በቤታችን ፈዛዛ አምፖል ዙሪያ ሲበርና ትርክምክም የቤት ዕቃ ላይ ሲያርፍ ታየኝ። ልክ ያጠለቁበትን ጥቁር ጭንብል የማያውቀው ቦታ ወስደው ድንገት እንዳነሱለት ሰው ነበር የቤታችን ዙሪያ የቃኘሁት። እንዳላደግኩበት ዛሬ ገና እንዳየሁት አይነት። እናቴ ታዲያ እንዲህ አለች። ወይ መጣ እንዴ? የምታድር መስሎኝ እኮ። ደግሞ ጉንጭ ላይ የምን ቀለም ነው? በመዳፌ ጠረኩት። የሮሃ የሊፕስቲክ ነበር። ወደ መኝታ አልፌ ከነ ልብሴ አልጋዬ ላይ በጀርባዬ ዘፍ አልኩና ተንጋልዬ ተኛሁ። ከሁለቱ ክፍሎች የውስጠኛው ላይ የተዘረጋች የሽቦ አልጋ ናት መኝታዬ። በሁለቱ ክፍሎች መግቢያ በር ላይ አንዲት ያደፈች የጨርቅ መጋረጃ ተሰቅላለች። ዙሪያ ግድግዳው ላይ መጥበሻው፣ ድስቱ፣ የብረት ምጣድ፣ ሰፌድ፣ ወደ አንድ ጥግ የተቀመጠ የእንጀራ መሶብ፣ ግድግዳው ጋር ተጣብቆ በተሰራ የጣውላ መደርደሪያ ላይ ሲኒዎች፣ ጀበና፣ ብርጭቆ ተደርድሯል። እዚያ ፊት ለፊት ደግሞ የአባቴ የአናጺ ዕቃዎች የታጨቁበት ትልቅ የቆዳ ከረጢት እና ከዚህ ሁሉ መሃል እኔ ውስጥ አልቅስ አልቅስ የሚል እንደ ቀመስኩት ቢራ የሚጎመዝዝ ስሜት ብሽቅ መሀሪ ብሽቅ ነው። ከሰውነቴ ላይ የሽቶ የመጠጥና የድግስ ወጥ ጠረን እየተነነ ራሴን ያፍነኛል። ስቀላውጠው ያልኩ መሰለኝ። ወጡ የሰው፣ መጠጡ የሰው፣ ሽቶ የሰው፣ ከጠረን አቅም የራሴ ጠረን እንኳን አልነበረኝም። ይሄ እንግዳ ጠረን የብርድ ልብሴን የዘወትር ሽታ ሳይቀር ገፍቶ ተንሰራፍቶ አብሮኝ ተኝቷል። ቀስ በቀስ የወጡና የመጠጡ ጠረን እየቀነሰ የሽቶ ጠረን እየገነነ መጣ። የሮሃ ሽቶ። በእንቅልፍ ከመውደቄ በፊት ለመጨረሻ ጊዜ እንደ ሰመመን የታየኝ የሮሃ ውብ እግሮች ነበሩ። እንደ ደማቅ ቀይ ጥፍር ቀለማቸው አቧራ መንገድ ላይ ያበራ አንዳንድ እግር ክንፍ ይመስላል። ሲራመድ ሳይሆን ሲበር የኖረ ንጹሕና ለስላሳ።